አድማጮች፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት የመለኮት አንድነትና ሶስትነት የሚል ርዕስ ነው። በዚህ ርዕስ ስር ባለፈው ሳምንት በተከታታይም ከዛም ቀደም ብሎ ያስተማርኩትን ይዞ የሚሄድ ትምህርት ነው። እግዚአብሔር ይህንን ትምህርት እንዲባርክልን በእውነት በምንማረው መታነጽ እንድናገኝ እኔንም እንዲያግዘኝ ጸልያለሁ። አምላካችን ልዑል እግዚአብሔር እጅግ አድርጌ አመሰግናለሁ። እጅግ ሊመረመር ጌታ ሆይ ሊጤን ጌታ ሆይ ልባችንንም ሕይወታችንንም ልንሰጥበት የሚገባውን ያንተን ማንነት ጌታ ሆይ አቤቱ ልዑል እግዚአብሔር ሆይ ዘላለም ሕይወት የሚያስገኘውን በሃይማኖት እግዚአብሔር ሆይ ብርቱዎችና ጠንካራዎች የሚያደርገንን የሚያኮራንን ክብራችን የሆነውን ማንነትን እንድናውቅ እርዳን። ዓይኖቻችንን ክፈት፣ ኢየሱስ ክርስቶስን ግለጥልን። በከበረው ቃል ከቤተ ክርስቲያንም አባቶች በምንማራቸው እውነቶች ጌታ ሆይ አቤቱ እግዚአብሔር አምላካችን ሆይ ከድለላ፣ ከሽንገላ፣ ከስህተት ነገር ሁሉ ወጥተን ጌታ ሆይ አቤቱ እግዚአብሔር ሆይ ወደሚያዋጣን ዘላቂ ወደ ሆነው ወደ ዘላለማዊ እውነት እንድትመራን እንለምናለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ እንግዲህ የምንመለከተው የመለኮት አንድነትና ሶስትነት በሚል ርዕስ ላይ የተመሰረተ ነው። በዚህ ትምህርት ውስጥ ስንመለከት ለመግቢያ የወሰድኩት ኢየሱስ ክርስቶስ በፊልጶስ ተጠየቀ። አብን አሳየንና ይበቃናል አለ ፊልጶስ። ጌታ ኢየሱስ ክርስቶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም። የዘላለም ስሙ ለዘላለም ብሩክ ይሁን ኢየሱስ። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ይህስ ባይሆን ኢየሱስ ክርስቶስ ባይሆንስ ስለ ራሱ ስለ ስራው እመኑኝ አላቸው። ውድ ወገኖቼ፣ የእግዚአብሔር ቃልም ሆነ የቤተ ክርስቲያን አባቶች እንዳስተማሩት በአብ በወልድና በመንፈስ ቅዱስ መካከል መለኮታዊ የሆነ የጋራ የሆነ ባህሪ እንዳለ ያመለክታሉ። ይህንን አሁን ያነበብኩትን በዮሐንስ ወንጌል ጌታችን ያለውን በኋላ ላይ መጥቼ እንመለከተዋለን። የእግዚአብሔር ስም የተባረከ ይሁን። አብን አምላክ የሚያደርገው መለኮታዊነት የአብ ብቻ ሳይሆን የወልድና የመንፈስ ቅዱስም ባህሪ እንደሆነ የታመነ መሆኑን ማወቅ አለብን። መለኮትነት የአንዱ ብቻ ሳይሆን የአብ ብቻ ሳይሆን የወልድም የመንፈስ ቅዱስም ባህሪ ነው። ክብር ለእግዚአብሔር ይሁን። ስለዚህ መለኮት ስንል ሶስት ሆኖ አይነገርም። መለኮትነት ተከፍሎ አይነገርም። መለኮት አንድ ነው። አብ አንድ ሶስተኛ ከወልድና ከመንፈስ ቅዱስ ተካፍሎ መለኮት ነው አይባልም። እግዚአብሔር ነው አይባልም። አያችሁት? ወልድም እንደዚሁ መንፈስ ቅዱስም እንደዚሁ። መለኮት ሶስት ሆኖ አይነገርም። መለኮትነት ተከፍሎ አይነገርም። መለኮትነት አንድ ነው። ውድ ወገኖቼ፣ መለኮት አንድ ሆኖ አብ ወልድና መንፈስ ቅዱስ ነው። በአንድ ጊዜ አንድ ነው፣ አይከፈልም። ግን በአንድ ጊዜ መለኮት አንድ ሆኖ አብም ወልድም መንፈስ ቅዱስም ነው። እንደዚህ ያለ ትምህርት ስንማር አስበነው ወይም ደግሞ ከምንኖረው ከሰውም ጠባይ ከተፈጥሮም ጋራ የሚገናዘብ ነገር ስላልሆነ ለብዙዎቻችን የማይመቸንና ለአእምሯችን እንዴት እንደሚቀመጥ እንዴት እንደምንረዳው ልንቸገር እንችላለን። ነገር ግን ይሄ የአምላካችን የእግዚአብሔር ቃል የሚያስተምረው ቤተ ክርስቲያን ከጥንት ጀምሮ በተደጋጋሚ እንዳስተማርኩት ዋጋ ተከፍሎ የተጠበቀ ውድ ወገኖቼ እውነት ነው። ስለዚህ እነዚህን እውነቶች ለድንበር መጠበቂያ ከስህተት ራሳችን እንድንጠብቅ ከመሳትም ከማሳትም እንድንድን የሚረዳን ትምህርት ነው። ሳይከፈል በሶስቱም አንድ ሆኖ ያለ መለኮትነት አንድ አምላክ ብለን ስናምን፣ አንድ አምላክ ብለን ስናምን ይሄ የምናምነውን እምነት የምንጠብቅበት ውድ ወገኖቼ አለመከፈልን፣ ውድ ወገኖቼ በመለኮት ላይ መከፈልን ሳናስገባ ማመን እንዳለብን ነው። ሳይከፈል በሶስቱም አንድ ሆኖ ያለ መለኮትነት አንድ አምላክ ብለን ነው የምናምነው። እግዚአብሔር የተመሰገነ ይሁን። ስለዚህ መለኮት በሶስት ቦታ የማይከፈል ስለሆነ በሶስትነት ውስጥ አንድ መለኮታዊ ባህሪ በሶስቱ መኖሩን እናያለን። መለኮት አለው የሚባለው ባህሪያቶች በሁሉ ስፍራ በአንድ የመገኘት መለኮት የመለኮት ባህሪ ነው። ክብር የመለኮት ባህሪ ነው። ስልጣን የመለኮት ባህሪ ነው። ፈቃድ የመለኮት ባህሪ ነው። እነዚህ መለኮታዊ ባህሪያቶች ሁሉን ቻይነት፣ ሁሉን አዋቂነት የሚባሉት ባህሪያቶች በሙሉ የመለኮት ባህሪያቶች በሶስቱም እንዳሉ እንድናስብ እንሆናለን። ለምን? መለኮት አንድ ነው ብለናልና። በቀጰዶቅያ በሮማ ግዛት ስር በምትገኝ አነስተኛ ከተማ በኢንዚናዙ ኤጲስቆጶስ የነበረው ጎርጎሪዮስ የሚያስደንቅ የነገረ መለኮት መምህር እንደነበረ ይነገራል። ይህ የእግዚአብሔር ሰው በዚህ ቦታ ላይ የሚናገረውን ነገር በሃይማኖተ አበው መጽሐፍ ውስጥ በገጽ 210 በምዕራፍ 8 ላይ ክፍል 1 ላይ እንደዚህ የሚል ነገር ሲናገር እናያለን። ከሁሉ አስቀድመን በአካል ልዩ፣ ተመልከቱ፣ በአካል ልዩ በክብር አንድ። አካል ሲል ምን ማለቱ ነው? አብ፣ ወልድ፣ መንፈስ ቅዱስ። ክብር ሲል መለኮት፣ የማይከፈለው መለኮት። በአካል ልዩ በክብር አንድ የሚሆን ሶስትነትን እናስተምራለን። እሊህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሥላሴ በመለኮት አንድነት መለየት የለባቸውም። ስለዚህ አብነትና ወልድነት፣ መንፈስ ቅዱስነት፣ ሥላሴ የሥላሴ ምስጢር በመለኮት መለየት የለባቸውም። አካላት ግን በባህሪ መለየት ሳይኖር፣ ለምን? መለኮት አንድ ነውና የመለኮት ባህሪ ሁሉ የአብም የወልድም የመንፈስ ቅዱስም የጋራ ነውና በባህሪ መለየት ሳይኖር እያንዳንዱ አካል በገጽ በመልክ ፍጹም ነው። ስለዚህ በአካል ልዩነት በመለኮት አንድነት፣ ከመለኮት በተገኘ ባህሪ፣ ከመለኮት በተገኘው ክብር አንድነት። ውድ ወገኖቼ እንግዲህ በዚህ ላይ ልብ ብለን ልንወስደው የሚገባ ባህሪንና በገጽ መልክ የሚናገራቸውን እውነቶች እዚህ ውስጥ ለይታችሁ ልብ እንድትሉ ወገኖቼ ይህን PowerPoint ኡን ተመልከቱት እና የመለኮት አንድነት በዚህ ቦታ ላይ የእግዚአብሔር ሰው ሲናገር የሚያሳየው የመለኮት አንድነት በባህሪ አንድነት ሲገልጥ እናያለን። የመለኮት አንድነት በባህሪ አንድነት ይገለጣል። ይህንን ልብ ማለት አለብን። ስለዚህ አንድነትን ሲገልጥ ውድ ወገኖች በባህሪ አንድነት ሲገልጥ ሶስትነትን በአካልና በገጽ መልክ ሲናገር እናያለን። ስለዚህ የሥላሴን ሶስትነት በአካል በገጽ እንናገራለን። በመለኮት ባህሪ ግን አንድነትን እንናገራለን ማለት ነው። በአካል ልዩ ማለት በገጽ ልዩ ማለት እንደሆነ ተመልከቱ። ይህንን ማወቅ አለብን። በአካል ልዩ ማለት በገጽ ልዩ ማለት አብነት ለአብ ነው፣ ወልድነት ለወልድ ነው፣ መንፈስ ቅዱስነት ለመንፈስ ቅዱስ ነው። ስለዚህ በገጽና በአካል ልዩ ስንል አብነት የአብ አካሉና ገጹ ነው። ስለዚህ ወልድነትም የወልድ አካሉና ገጹ ነው። መንፈስ ቅዱስነትም የመንፈስ ቅዱስ አካሉና ገጹ ነው። አካል ስንል ውድ ወገኖቼ ባለፈው ከመዝገበ ቃላት አውጥተን እንደተመለከትነው እገሌ የሚባል የራሱ ገጽ ያለው ለራሱ የበቃ እኔ የሚል መለያ ያለው እንደሆነ ተመልክተናል። ስለዚህ የሚያመለክተው ምን እንደሆነ ተረድተናል። ሶስት አካላት አብ በአብነቱ ራሱን ያውቃል፣ በወልድና በመንፈስ ቅዱስም በአብነቱ ይታወቃል። ይሄ መጽሐፍ ቅዱስ ላይ የሚታይ ነው። ወልድ አባቱን አባቴ ብሏል። አብም ልጁን ልጄ ብሏል። መንፈስ ቅዱስም የኢየሱስ ክርስቶስን ማንነት የአብንና የወልድን ይለያል። ከራሱ የማይናገር ከወልድ ወስዶ የሚናገር እንደሆነ እናውቃለን። ስለዚህ ስለ እኔ ይመሰክራል ይላል።
አያችሁት? መንፈስ ቅዱስም ያውቃል። ስለዚህ እነዚህን ሁኔታዎች ማስተዋል አለብን። ወልድም በወልድነቱ ራሱን የሚያውቅ በአብና በመንፈስ ቅዱስ በወልድነቱ ይታወቃል። መንፈስ ቅዱስም እንደዚሁ እንደሆነ መርሳት የለብንም። ማንም ጎርጎርዮስ ምን እንደሚል ተመልከቱ። ማንም ማን የጌትነታቸውን ነገር መፈጸም አይችልም። የሦስቱን አካላት ባህሪ ይለይ ዘንድ ማንም ማን አይድፈር። ተመልከቱ፣ ባህሪን መክፈል መቼም ይሄ በቀላሉ ልብ ማንለው እንደሚሆን እርግጠኛ ነኝ ወገኖቼ። ልብ ብላችሁ ተመልከቱ። መለኮት ባህሪ ሲነገር ከመለኮት ጋር ተያይዞ ስለሚነገር፣ ከገጽና ከአካልነት ጋር ስለማይነገር ባህሪን ለመክፈል ማንም ሰው አይድፈር ነው የሚለው የእግዚአብሔር ሰው። ማንም ማን የጌትነታቸውን ነገር መፈጸም አይችልም። የሦስቱን አካላት ባህሪ ይለይ ዘንድ ማንም ማን አይድፈር። ሦስቱን አንድ የሚያደርጋቸው ባህሪ አንድ ነው እንጂ ይላል። ስለዚህ በመለኮትነት ወልድን ውድ ወገኖቼ በመለኮትነት አብንም ወልድንም መንፈስ ቅዱስንም ስንመለከት በባህሪ በመለኮትነት ሶስቱም አንድ እንደሆኑ እንደምንረዳ ነው። ጎርጎርዮስ የሚለውን እንግዲህ ተመልከቱት። በነጠላ እያንዳንዱን ነጥብ ሶስቱን አንድ የሚያደርጋቸው አንድነት በባህሪ መልክ ይናገራል። ሶስቱን አንድ የሚያደርጋቸውን አንድነትን በባህሪ ይናገራል። ሶስቱም የባህሪ አንድነት እንዲኖራቸው ያደረገው መለኮት ነው ይላል። መለኮት አንድ ስለሆነ የመለኮት ባህሪያት ናቸው የሚባሉት ሁሉ ለሶስቱም አካላት አንድ እንደሆኑ እናያለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። መለኮት አንድ ስለሆነ የመለኮት ባህሪያት ናቸው የሚባሉት ሁሉ ለሶስቱም አካላት አንድ ናቸው። ይህንን በጣም አድርገን መጠበቅ አለብን። ባህሪን እንደ ገጽ ማለትም አብን፣ ወልድን፣ መንፈስ ቅዱስን ለየብቻ እየለየን የየብቻ መለኮት አድርገን መናገር መድፈር እንደሌለብን ይሄ ታላቅ የእግዚአብሔር ሰው ይመክራል። የእግዚአብሔር ስም የተባረከ ይሁን። ልብ እንበል የሚለውን ነገር ወገኖቼ ልብ እያልን እንመልከት። የእግዚአብሔር ቃል የሚናገረውን ነገር በዚህ ጉዳይ ላይ እነዚህ የተማሩ ያጠኑ የተጠነቀቁ የሚያስተምሩትን ነገር ነው የምንመለከተው። ልብ እንበል የሶስቱን አካላት ባህሪ ይለይ ዘንድ ባህሪን ይለይ ዘንድ ማንም ማን አይድፈር። ውድ ወገኖቼ ሶስቱን አንድ የሚያደርጋቸው ውድ ወገኖቼ ተመልከቱ። ሶስቱን አንድ የሚያደርጋቸው ምንድነው? ባህሪያቸው ከመለኮት የተገኘ ከማይከፈለው መለኮት የተገኘ ስለሆነ በዚህ መለኮት አንድ ስለሆነ በዚያ በመለኮት አንድ የሆኑት አብ ወልድና መንፈስ ቅዱስ አንድ ባህሪ አንድ ክብር አላቸው። የእግዚአብሔር ስም የተባረከ ይሁን። ይሄ እጅግ በጣም ሊጠበቅ የሚገባው ትልቅ እውነት ነው። ባህሪ መለኮት በሶስቱም ገጾች ወይንም አካላት አንድ እንደሆነ ያሳያል። መለኮትነት ሳይኖር ባህሪ መለኮትነት ሊነገር አይችልም። ስለዚህ ይሄንን በጣም አድርገን ማስተዋል አለብን። ወደፊት ላስተምር በጣም ሸክም በሚሆንብኝ በምጓጓው ትምህርት ውስጥ ይሄንን እውነት ካልተያዘ የጌታ ኢየሱስ ክርስቶስ ማንነቱንና አዳኝነቱን በምንም አይነት ሰው ያውቃል ብዬ በበኩሌ እኔ አላምንም። ስለዚህ መለኮትን ማወቅ አለብን። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድነትና ሶስትነታቸውን ማወቅ አለብን። የደህንነት ምስጢር በደንብ ገባን የምንለው ይህን ስናቅ ነው የሚል እምነት፣ ጽኑ እምነት አለኝ በበኩሌ። ስለዚህ አንድ አምላክነት በመለኮት አንድነት እየተጠበቀ፣ አንድ አምላክነት በመለኮት አንድነት እየተጠበቀ መለኮታዊ ባህሪን ስንናገር በአብ በወልድ በመንፈስ ቅዱስ የጠባይ ተመሳሳይነት መናገራችን አይደለም። ልብ በሉ። አርዮሳውያኖች የተናገሩት ወልድን ከአብ ጋር ተመሳሳይ ነው ይሉ ነበር። ይህን አባባል ተጠቅመውበታል። ነገር ግን እኔና እናንተ እንደዚህ ባለ መንገድ የሥላሴን ምስጢር አንገልጥም።
ሁለት ሰዎች በመልክና በጠባይ ተመሳሳይ ሊሆኑ እንደሚችሉ አይነት ተመሳሳይነት ለሥላሴ አንድነት መግለጫ አይውልም፣ ፈጽሞ አይውልም። ይህን በጣም አድርገን ማስተዋል አለብን። ስለዚህ ይሄ ተመሳሳይ የመሆንን ነገር የሚያመለክት አይደለም። የሥላሴ አንድነት መለኮትን ለሶስት ባልከፈለ አንድነት አንድ በመሆናቸው ከመለኮት አንድነት የተገኘ የባህሪን አንድነት ነው የምናምነው። ክብር ለእግዚአብሔር ይሁን። ስለዚህ መመሳሰልን አይደለም። ብዙ ሰዎች ከሌና ከሌ ይመሳሰላሉ እንደምንል አይደለም። ይሄ በጣም ከሰው ጋራ ከፍጥረት ጋር አያይዘን የምንመለከተው ፈጽሞ አይደለም። ፈጽሞ የሥላሴን ምስጢር በምሳሌና በተምሳሊት መናገር ብዙ ችግር ያስከትላል። ብዙ ችግር ያስከትላል። እግዚአብሔርን የሚመስለው ማንም የለም። ጌታችን ኢየሱስ ክርስቶስ ይህንን ለማየት የሚያስችለንን ጥልቅ የሆነ ነገር የተናገረውን እንመልከት። ቅድም ያነበብኩት ፊልጶስ ጌታ ሆይ አብን አሳየንና ይበቃናል ብሎ በዮሐንስ ወንጌል 14:8 ላይ ሲጠይቅ አንስቼላችሁ ነበር። ይህንን ሲናገር ኢየሱስ ክርስቶስ የመለሰለት መልስ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ አለ ኢየሱስ። ውድ ወገኖቼ ይሄ እጅግ በጣም የከበረ ትልቅ ምስጢር ነው ኢየሱስ ክርስቶስ ለደቀ መዛሙርቱ የገለጸላቸው። ምስራቅ ኦርቶዶክሳውያን አብ በወልድ ወልድም በአብ የሚሆኑበት የአብና የወልድ ሕይወት በተባለው በመንፈስ ቅዱስ ነው የሚሉ ነገሮች ይናገራሉ። መለኮትነትን ውድ ወገኖቼ በመንፈስ ቅዱስ ብቻ አንወስንም። መለኮትነት ለመንፈስ ቅዱስም ለአብም ለወልድም አንድ የሆነ ነገር ስለሆነ በጣም ከፍተኛ ጥንቃቄ በሚጠይቅ መንገድ መታየት ያለበት እንደሆነ ነው በበኩል የማምነው። ስለዚህ ጌታችን ኢየሱስ ክርስቶስ ውድ ወገኖቼ ጌታችን ኢየሱስ ክርስቶስ እርሱን ወደሚወዱት አማኞች ውስጥ እኔና እናንተ ጌታን የሚቀበሉ ውስጥ አብም ወልድም እኔና አባቴ እንመጣለን በእርሱም መኖሪያ እናደርጋለን አለ። አብም ወልድም ጌታን ወደሚወዱ ጌታን ወደሚታዘዙ ደቀ መዛሙርት መጥተው እንደሚያድሩ ተናገረ። ነገር ግን ይሄ አብና ወልድ በሰዎች ውስጥ እንደሚያድሩ ጌታ የተናገረው አይነት አይደለም እዚህ ላይ ጌታ ኢየሱስ የሚናገረው። ውድ ወገኖቼ ይሄ በጣም ጥልቅ የሆነ ነገር ነው። ስለዚህ አማኞች ጌታችን ኢየሱስ ክርስቶስ እርሱን ወደሚወዱት ሲመጣ አባቱም እርሱም ሲመጡ በመለኮት ባህሪ እንደሚመጡ ነው። ነገር ግን አማኞች አብና ወልድ በውስጣቸው አደሩ ማለት ይሄ ማለት መለኮት ይሆናሉ ማለት አይደለም። አብ በወልድ ያለበትን ወልድ በአብ ያለበትን ምስጢር የሚመስል ነገር በየትኛውም አይነት መንገድ የለም። ፈጽሞ ከምንም ጋር አናመሳስለውም። እግዚአብሔር ይመስገን። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አዎ አብ በወልድና በአብ ያለው በአማኞች ውስጥ በሚኖርበት ጊዜ በወልድ እንደሚሆን ባለው መንገድ አይደለም። ነገር ግን ውድ ወገኖቼ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድንሆን በተባለው ጸጋ የእግዚአብሔር በረከት ለእኛ ይደርስልናል እንጂ የእኛ ማንነት በአብና በወልድ ያለውን ዘላለማዊ ትስስር የመለኮት አንድነትን የሚያመለክት ነገር የለውም እዚህ ውስጥ። ይህንን መጠንቀቅ አለብን። ስለዚህ አብና ወልድ በአማኝ ውስጥ የሚሆኑት በመለኮታዊ ባህሪያቸው ነው። አብና ወልድ በአማኞች ውስጥ በመኖራቸው አማኞች መለኮት አይሆኑም። ፈጽሞ ሊሆን አይችልም። ይሄን መጠንቀቅ አለብን። አብና ወልድ በአማኞች ውስጥ በመኖራቸው አማኞች መለኮት አይሆኑም። ከመለኮት ባህሪ በተስፋ ቃል ተካፋዮች እንዲሆኑ መለኮት ያደረባቸው ይሆናሉ እንጂ። ቴዎሲስ የሚባል በምስራቅ ኦርቶዶክሳውያን በጣም ትኩረት ተሰጥቶበት ብዙ መጽሐፍት የተጻፈበት እውነት በዚህ ውስጥ ሊንጸባረቅ ይችላል። ስለዚህ ምን እንመለከታለን? ተመልከቱት። ጌታ ኢየሱስ ክርስቶስ የተናገረውን ነገር ዮሐንስ አፈወርቅ እንዴት እንደሚል፣ እኔ የምታየው በዚያ ሕልውና ነው አላቸው ይላል። ዮሐንስ አፈወርቅ ነው ይህን የሚናገረው። የምነግራችሁ ቃል ከራሴ አልናገረውም ካለ በኋላ ከመጠን ያለፈ ቅርበቱንና የመለኮትን ሕልውና አንድነትን ታያላችሁን አለ ዮሐንስ አፈወርቅ። ልብ በሉት የሚናገረውን ነገር። በእኔ የሚኖረው አብ እርሱ ስራውን ይሰራል። እንዴት ብሎ ነው ከቃል ወደ ስራ የሚሄደው ይላል። ምክንያቱም ተመልከቱ ከላይ የሚናገረውን ነገር የቃል ነገር ነው የሚናገረው። እኔ የምናገረው ቃል ነበር ያለው፣ እኔ የምሰራው ስራ አለ ደግሞ ቀጥሎ። እንዴት ብሎ ነው ከቃል ወደ ስራ የሚሄደው? ማለት የነበረበት አባቴ ቃልን ይናገራል ነበረ። እርሱ ግን በዚህ ንግግር ሁለት ነገሮችን ማለትም ትምህርትንና ተአምራትን አንድ ላይ ያደርጋል። ቃልን በትምህርት መልክ ያቀርባል ዮሐንስ አፈወርቅ። ስራን የምሰራው ስራ አብ ይሰራል የሚለውን ይሄንን ደግሞ በተአምራት መልክ አድርጎ ያቀርበዋል። ምናልባት ይህ የሆነው ቃሎቹ ስራዎቹ ስለሆኑም ሊሆን ይችላል ይላል ይሄ እግዚአብሔር ሰው። በመቀጠል ሲተረጉም እንዴት ነው አብ ስራዎቹን የሚያደርጋቸው? በሌላ ቦታ እንዲህ ይላል፣ የአባቴን ስራ ባልሰራ አትመኑኝ። ከምን የተነሳ ነው እዚህ ላይ አባቴ ይሰራል የሚለው? ይህንን ያደረገው በአብና በልጅ መካከል ምንም ክፍተት እንደሌለ ለማሳየት ነው። ወገኖቼ እያለ ያለው አብ በአንድ መንገድ እኔ ደግሞ በሌላ መንገድ አንሰራም ነው የሚለው። ኢየሱስ ክርስቶስ ለእኛ በመሰጠቱ እግዚአብሔር ፍቅሩን ገለጠ። ከዚህ የሚበልጥ ፍቅር የለም አለ። የሞተልን ማን ነው? ኢየሱስ። ደሙን ያፈሰሰው ማን ነው? ኢየሱስ። የተሰቃየው ማን ነው? ኢየሱስ። ነገር ግን የማን ፍቅር ነው የተገለጠው? የአብ፣ የወልድ፣ የመንፈስ ቅዱስ ፍቅር። የሚናገረው ታምራት የሰራው ማን ነው? ኢየሱስ። ኢየሱስ ምንድን ነው ያለ? አባ አብን አሳየን ሲሉት ይኸው የእግዚአብሔር ሰው ዮሐንስ አፈወርቅ እንደሚናገረው አብ በአንድ መንገድ እኔ ደግሞ በሌላ መንገድ አንሰራም። እኔ ጋር አብ እንዳለ፣ አብ በእኔ እንዳለ፣ እኔም በአብ እንዳለው እወቁ የሚለው ትልቅ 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 መንፈሳዊ ሚስጥር ነው። ውድ ወገኖቼ በሌላ ስፍራም ይላል ይኸው የእግዚአብሔር ሰው በመቀጠል አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ በማለት ስራው ያው አንድ ስራ እንደሆነ የተለያየ ስራ እንዳልሆነ ያሳይ ነበር። በሁለተኛው የስራ አይነትን ያሳያል። ተመልከቱ፣ አንድ አይነት ስራ ሆኖ ያንኑ አይነት መሆኑን ያመለክታል። እኔ የምሰራው ሌላ፣ አባቴ የሚሰራው ሌላ አይደለም ለማለት ነው። የተናገራቸው ቃላቶች ትህትናን የሚያሳዩ ከሆነ አትደነቁ። መጀመሪያ አታምኑምን? በቃላቶቹ እየተጠቀመ ወደ እምነት ሊያመጣ በማሰብ በልባቸው መንገድ ላይ እየሄደ ነበር ይላል። በቃሉ ማለት ነው። ይህን ካለ በኋላ ዮሐንስ አፈወርቅ ምን ይላል? በቁጥር 11 ላይ ጌታችን የተናገረውን እየጠቀሰ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ ባይሆን ስለ ራሱ ስለ ስራው እመኑኝ ያለውን እየጠቀሰ እንዲህ አለ። አባትና ልጅን ስትሰሙ የመለኮትን ሕልውና በተመለከተ ግንኙነት ላይ ከተመሰረተ መረዳት ውጪ ሌላ ነገር ምንም ማሰብ የለባችሁም ይላል። መለኮትን ስናስብ ሁልጊዜ በአብና በወልድ መካከል ያለውን ትስስር እየተመለከትን አንድነትን እየተመለከትን ነው ምናየው ይላል። በክብርና በባህሪ አንድ የመሆን ነገር ይህ በቂ መስረጃ ካልሆነ ይላል፣ ይህን ስራውን በማየት መናገር ትችላላችሁ። እኔን ያየ አብን አየ ያለው ከስራ የተነሳ ብቻ ብሎ ቢሆን ኖሮ ባይሆንስ ስለ ስራው እመኑኝ ባላለም ነበረ ይላል። ይህን ከየት ወሰድኩት ወገኖቼ? John Chrysostom Homilies of Saint John Chrysostom የሚለውን ከ Archbishop of Constantinople የተጻፈውን ከመጽሐፍት ላይ ይኸውና ይህን ማየት ትችላላችሁ። ዮሐንስ አፈወርቅ የሚለው ምንድን ነው? ወልድና ወልድ የአብና የመንፈስ ቅዱስ ቃላቸው ነው። አያችሁት? ወልድ በሚናገረው ነገር ሁሉ፣ የሚሰራው ስራ ሁሉ አብ የሚሰራው መንፈስ ቅዱስም የሚሰራው ነው። ሶስቱን በምንም አይነት ለይተን በመጽሐፍ ቅዱስ እንደማናይ ልናውቅ ይገባናል። ክብር ለእግዚአብሔር ይሁን። ስለዚህ አብ በሚሰራው ስራ ሁሉ ያለ ወልድ ቃልነት፣ ያለ ወልድ ጥበብነት፣ ኃይልነት የሚከናወን ምንም ስራ እንደሌለ እንመለከታለን። ወገኖች ይሄንን ልብ አድርገን መመልከት አለብን። ያለ ወልድ ጥበብነት፣ ያለ ወልድ ኃይልነት የሚከናወን ምንም ስራ የለም። ስለዚህ የወልድ ቃልነት ከአብ የሚወጣ ነው። ወልድ ተወላዲ የሚሆነው ከአብ በመውጣቱ ነው። ቃልነት ልጅነቱን ከአብ በመወለዱ በጊዜ የሚታይ እንዳልሆነ በተደጋጋሚ እንመለከታለን። ስለዚህ በአብ ያለው ወልድ ሁልጊዜ የአብ ቃል ነው። ስለዚህ የተወለደው ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሚባለው የዘላለሙ የእግዚአብሔር ልጅ የአብ ምኑ ነው? ቃሉ እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ የመለኮት ባህሪያትን በህብረት መመልከትን መተው አለብን። በህብረት ብዙ ሰዎች በዚህ መንገድ ይገልጣሉ። ስለዚህ ይሄንን በጣም በከፍተኛ ጥንቃቄ ማየት ያለብን ነገር ነው። የመለኮት ባህሪ አንድነት ስንል ህብረት ማለት አይደለም። ህብረት ማለት አይደለም ወገኖች። አንድነት እዚህ ላይ የመለኮትን ምንነትና ማንነት የሚገልጥ ጉዳይ እንጂ የህብረት ቃል አይደለም። የተለያየ አይነት identity ያላቸው ለየብቻቸው የነበሩ ህብረት አላቸው እንደምንል ባለ መንገድ አይታይም ውድ ወገኖች። ስለዚህ ሶስት አምላኮች በአንድነት ሆነው የፈጠሩት የህብረት አንድነት አድርጎ መናገር ትልቅ የጨለማ ስህተት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መለኮትነት ከአንድ በላይ የሆኑ ሰዎች በመተባበር ሊሰሩም ሆነ ሊኖሩ እንደሚፈጥሩት አላደለም። ህብረት ሆኖ መታሰብ አይችልም። ማህበር አይደለም። የሥላሴ አንድነት የመለኮት አንድነት ነው። የባህሪ አንድነት ነው። የስልጣን፣ የፈቃድ፣ የፍቅር፣ የክብር፣ የሁሉ ነገር መለኮታዊ ባህሪያቶች የሚባሉት የሁሉን አዋቂነት አንድነት ነው። ለአብ ያለው ሁሉ ለወልድ ነው። ለወልድ ያለው ሁሉ የአብ ነው። መንፈስ ቅዱስ ያለው ሁሉ እንደዛ ነው። ሰዎችን ሰው ያደረጋቸው ፍጥረታዊ ባህሪያቸው ሳይኖር ህብረት እንደማይኖር ሁሉ በአብ በወልድና በመንፈስ ቅዱስ መካከል ያለው ህብረት የመለኮትነት ውጤት እንጂ መለኮትነት የህብረት ውጤት አይደለም። በህብረት የተገኘ መለኮትነት አይደለም የምናገኘው። ስለዚህ አብ ወልድና መንፈስ ቅዱስ መካከል ያለው በመለኮትነት የተገኘ ነው። በመለኮታዊ ባህሪ የተገኘ ነው። በማይከፈል የመለኮት ባህሪ የተገኘ ነው። ስለዚህ መለኮትነት በግንኙነት የሚታሰብ ሳይሆን በእግዚአብሔር እግዚአብሔርነቱ የሚታሰብ ባህሪው ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እነዚህን ሁኔታዎች ስንመለከት በሥላሴ ያሉት ውድ ወገኖቼ ሶስቱ አካላት የገጽ ስም አላቸው። ለአብ የሆነው የአብነት ስሙ ለወልድም ሆነ ለመንፈስ ቅዱስ አይሆንም። አያችሁት? የወልድ ወልድነት ስሙ ለአብም ሆነ ለመንፈስ ቅዱስ አይሆንም። የመንፈስ ቅዱስ የመንፈስ ቅዱስነት ስሙም ለአብም ሆነ ለወልድ አይሆንም። ስለዚህ አብነት ለአብ ብቻ ነው፣ ወልድነት ለወልድ ብቻ ነው፣ መንፈስ ቅዱስነት ለመንፈስ ቅዱስ ብቻ እንደሆነ ማወቅ አለብን። ስለዚህ በመለኮት አንድነት የገጽ ሶስትነትን አጥፍተን ቀይጠን ውድ ወገኖቼ ቀላቅለን መናገር አንችልም። ይህ የማይሆንበት ምክንያት የአብ አብነት፣ የወልድ ወልድነት፣ የመንፈስ ቅዱስ መንፈስ ቅዱስነት ፍጹም መልክ ስለሆነ መለወጥ አይካሄድበትም። ስለዚህ ይሄ ዘላለማዊ የሆነ በአንድ አምላክ ውስጥ ያለ የነበረ ለዘላለም የሚኖር የአካል ገጽነት ተመልከቱ። አያችሁት? ዘላለማዊ የሆነ በአንድ አምላክ ውስጥ ያለ የነበረ ዘላለማዊ የአካል ገጽነት በሶስትነት አለ እና መለኮትነትም በዘላለማዊነት በሶስቱ ገጾች ውስጥ አንድ ሆኖ አለ ማለት ነው። የገጽን ሶስትነት ከጊዜ ጋር አያይዘን ሳይሆን ማመን ያለብን ዘላለማዊ ከሆነ ከመጀመሪያው እና መጨረሻ ከሌለው ከአምላክ መለኮታዊነት ጋር ያለና የነበረ ወደፊት የሚኖር አድርገን ነው የምንመለከተው። ስለዚህ የመለኮትን ዘላለማዊነት ስናምን የአካል ገጽነትንም ዘላለማዊነትንም ከመለኮት አንድነትና ባህሪ ሳንለይ እናምናለን።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የሰማችሁትን ሁሉ ለደህንነታችሁ ያድርግላችሁ። ውድ ወገኖቼ፣ ቀጣይ በዚህ ጉዳይ ላይ የማስተምረው ትምህርት የጌታ ኢየሱስ ክርስቶስን ማንነት ከድንግል ማርያም ከተወለደ በኋላ ፍጹም አምላክ ፍጹም ሰው የሆነበትን ምስጢር ከመማራችን በፊት ምስጢረ ሥላሴን ከመጽሐፍ ቅዱስ አውጥተን ጥቅሶች እየተመለከትን የእግዚአብሔርን አንድነትና ሶስትነት እንመለከታለን። እግዚአብሔር አምላክ ይባርካችሁ። በሰማነው ቃል እግዚአብሔር መታነጽን ይስጠን። በጌታ በኢየሱስ ክርስቶስ ስም አሜን።